እንዳትወድቂ፣ ቀስ እያልሽ እዚህ ጋር። አሁን ወደ ግራ እንዞራለን። ቀስ፣ አሪፍ።
አታይም ብለህ እንዳጥለኝ ደግሞ።
አይዞሽ፣ ብትወድቂ ምን ስለሆንኩ የምቀበልሽ፣ ሀሳብ እንዳይገባሽ። ቀስ፣ ዝቅ ዝቅ፣ አንድ ይቀረናል። የመጨረሻ፣ አሪፍ። አሁን ማየት ትችያለሽ። አየሻት? ጨረቃ አታምርም?
ስታምር።
በጣም ውብ ናት። እዛ ጋር ደግሞ አየሽው?
ምኑን?
ደረጃውን።
ምን ሆነ?
ሳይሆን ተቀመጡብኝ ተቀመጡብኝ ይላል።
እሺ እንቀመጥ። ጨረቃዋን ነው ማንም ጋብዞሽ አያውቅም ያልከኝ?
አዎ።
በምን አወቅ?
በብዙ ምክንያት። አንደኛው ምክንያቴ አዎ ጨረቃ ማንም ጋብዞሽ አያውቅም። ሁለተኛው ደግሞ ብትጋበዥም በዚህ ሰዓት ማንም ሊጋብዝሽ አይችልም። ሶስተኛውና የመጨረሻው ምናልባት እዚህ ቦታ ማንም ጋብዞሽ ሊያውቅ አይችልም። ለዛም እዚህ ቦታ ሁልጊዜ ጨረቃ ስታያት እኔን ታስታውሽኛለሽ።
እሱስ ልክ ነህ። ማንም ጋብዞኝ አያውቅም። ግን ገጠር እያለሁ ከአባቴ ጋር እህል ጥበቃ ደጅ ስናድር አያት ነበረ። በጨለማ መድመቋ ምን ያክል ውብ እንደሆነች ማሳያ ነበር።
እሺ፣ ለአንቺ ጨረቃ ምንድን ናት?
ለእኔ ጨረቃ ማለት በጣም ብዙ ነገር ናት። የአባቴን እቅፍ ማስታወሻ፣ የጅቦቹ ድምፅ፣ ከዛ ዝንጀሮዎቹን ስናባረራቸው እህላችንን ሲወስዱብን፣ ከዛ ደግሞ ተኝቼ ሳያት ነፃነቷ ያስቀናኝ ነበር። እንደዛ የተንጣለለ ሰማይ ላይ ያለ ከልካይ ስትንቀሳቀስ፣ ደመናው ሲከልላት፣ ከዛ ደግሞ ቦታ ስትቀይር፣ ብቻ በቃ እቀናባት ነበረ።
I think አዎ። ግን ይችን ጨረቃ በብርድ ልታስታውሻት ነው መሰለኝ።
እንዴት?
ማለትማ በጣም በርዶሽ እኮ እጆችሽን እያፋተግሻቸው ነው።
አይ እንደዛ ሳይሆን ብዙም ስላልበረደኝ እኮ ነው።
በፍጹም፣ ዛሬ የኔ ግብዣ ስለሆነ እምቢ ማለት አይቻልም። ደግሞ አታስቸግሪኝ። አርኪ በኋላ በረደኝ ታመምኩ ብትይ ማን ይሰማሻል?
አመሰግናለሁ።
አየሻት ይቺን ውብ የምትያትን ጨረቃ? እኔን የምታስታውሰኝ ግን መተኛት እየፈለጉ አለመተኛትን፣ በብርድ ሲንዘፈዘፉ ማምሸትን ነው።
እንዴት?
ይቺ ጨረቃ ከዛም በኋላም የሰው ለቅሶን ሆነ የምታስታውሰኝ።
አልገባኝም።
እንደነገርኩሽ እናቴ ጠላ ቤት ነበር የምትሰራው። ውስጥ የነበሩ ሰዎች ደንበኞቿ ወጥተው እስኪሄዱ ድረስ መተኛት ብፈልግም መተኛት አልችልም ነበር። ለዛም ውጪ በረንዳ ላይ የጣሳውን ሎጎ ተደግፌ ብርዴን ስጠጣ ይቺን ጨረቃ ስጎበኛት አመሻለሁ። በተለይ ሮብና ቅዳሜ በጣም የምጠላቸው ቀናቶች ነበሩ።
ለምን?
የገበያ ቀን ስለነበረ ነጋዴዎቹ ከገበያ መልስ ገብተው ስለሚያመሹ ቶሎ ስለማይወጡ መግባትና መተኛት እየፈለግኩ አልችልም ነበረ። በዚህ ምክንያት ብርዴን እየጠጣው እግርና እጄ በብርድ ተንዘፍዝፎ ወደ ቤት ጨርሰው ሲወጡልኝ ለመግባት ስል በብርድ እጅና እግሬ እየተሳሰረ ብዙ ጊዜ ወድቄ ነበር።
እና ልብስ ነገር አደርብም ነበር?
እለብስ ነበረ፣ ግን ሙቀት ሲሰማኝ እንቅልፍ ይወስደኝ ስለነበረ ከአንዴም ሁለቴ በመሰረቄ ምክንያት እናቴ ደግሞ በጠላ ከምታመጣው ገቢ ያንን ደጋግማ መግዛት ስለማትችል ያለኝ አማራጭ ብርድ መጠጣት ነበር።
ግን ስትታይ እንደዛ አትመስልም።
ግን እኮ አንቺም ብለሽኛል።
ምኑን?
ሰው እንደሚታየው አይደለም። ከዛም በተደጋጋሚ ሳመሽ ከጎዳና ልጆች ጋር አብሬ ምግባቸውን መብላት፣ አብሬ የሚያደርጉትን ነገር ማድረግ፣ ምግብና አብሮ መዋል መቆየት ብቻ ሳይሆን አብሬ ስራቸውንም መጋራት ጀመርኩኝ።
ጎዳና እየኖሩ ምን ይሰሩ ነበር?
ኪስና ውልቅ ነበር።
ዝርፊያ ትሰራ ነበር ማለት ነው?
አዎ፣ ጭራሽ እንደዛ የምጠላቸው ሮብና ቅዳሜን እወዳቸው ጀመር።
ለምን? ከእነሱ ጋር መሆን ስለጀመርክ ነው?
አይደለም። እዛ እናቴ ጋር ይመጡ የነበሩ ነጋዴዎችን አውቃቸው ስለነበረ ሰክረው ወጥተው እየተንገዳገዱ ሲሄዱ ከጀርባ እየተከተልን እየመታን ማጅራታቸውን ብራቸውን መስረቅ ጀመርን።
ከዛ በዛ አካባቢ ያጠና የነበረ ፖሊስ ድንገት ሳናስበው አፋፍሶ ወሰደን።
ወይኔ ጉድህ!
አረ ተረጋጊ። እኔ ታሰርኩት እንኳን እንዳንቺ አልፈራሁም።
እሺ ከዛስ?
ከዚያማ እናቴ ሰማች። እስር ቤት መታ ጠየቀችኝ። በዛውም ከጓደኞቹ ውጪ እኔን በዋስ አስፈታችኝ። እነሱ እዛው ቀሩ። ከዛ በኋላ ግን የአካባቢው ሰው ይህን ሰምቶ ስለነበር አላስቀምጣለኝ። እየተጠቋቆመ ይሄ ልጅ ሌባ ነው ይል ጀመር። በዚህም የተነሳ እናቴ ጋር ይመጡ የነበሩ ደንበኞቿ በመቅረታቸው የተነሳ የእናቴ የስራ ገበያ ደበዘዘባት። እኔ በተፈጥሮዬ ከሌብነት ውጭ የማውቀው ሌላ ሙያ ነበረ። የመኪና ጋራጅ ስራን በደንብ ጠንቅቄ ያውቅ ነበረ። ግን አንዴ ስሜ ጠፍቶ ስለነበረ ሁሉም ሰው ሌባ ነው እያለ የትም ቦታ ላይ ስራ ብፈልግ ማንም ሊያስገባኝ አልቻለም።
ቆይ እንደዛ ስትሆን ስንት ዓመት ነበር?
15 ዓመቴ ነበር።
15 ማለት እኮ በጣም ትንሽ ልጅ ነበርክ።
አዎ፣ ግን ብዙ አይቼ ነበረ በዛች 15 ዓመት ውስጥ። በመጨረሻም ኑሮን ለማሸነፍ ስል የቀን ስራ እየሰራው የማታ ደግሞ ትምህርቴን መከታተል ጀመርኩኝ።
በእውነት በጣም ጠንካራ ሰው ነህ።
ምክንያቱም እናቴን ለመርዳት እፈልግ ነበረ በሰዓቱ። ግን እናቴን ማበላት አጥቼ እየከሳችብኝ ስትመጣ ነገሮች ሁሉ እየረበሹኝ መጡ። እሷን ለማስደሰት ስልም ነበር ትምህርቴን እማር የነበረው።
አይዞህ ተረጋጋ።
ደግሞ እኔን ለማሳደግ ከማለቋ አባቴ ብር እየለመነች ማምጣቷን ስሰማ በራሴ በጣም ነበር ያፈርኩት። ራሷን ችላ ታስተዳድር የነበረችው እናቴ ስራዋን እኔ ማበላሸቴ ስለተረዳው እሷን ለመካስ ስል እንዳልኩሽ ስራዬንም መስራት ጀመርኩ፣ ትምህርቴንም መማር ጀመርኩ።
በጣም ጠንካራ ሰው ነህ።
አይደለሁም። እናቴ ነበረች ጠንካራ። መጀመሪያ ባገኘሁት ደሞዜ በ11 ብር ለእናቴ እንጀራ፣ ዳቦ እና ጆሊጆስ ይዤ ገባሁላት። እናቴ በጣም ደስ አላት፣ መረቀችኝ። ግን ፍላጎቷን ሳላሳካላት በሳምባ ምች ሞተችብኝ። ማንም ሰው ጠንካራ ቢሆን ግን ደካማ ጎን አይጠፋውም። ለእኔ ግን ጠንካራ ጎኔ እናቴ ናት።
እሱስ ልክ ነህ። ኖራ ባታስደስታትም ግን አሁን እሷ የምትመኘውን ኑሮ እየኖርክ ይመስለኛል።
እሱስ ልክ ነሽ። እስኪ ግን ስለ አንቺ ንገሪኝ።
እኔ ታሪክ የለኝም።
የዝንጀሮቹም ቢሆን።
ይሄ ኬስ የት አባቱ ሄዶ ነው? በኩለ ሌሊት ሽንት ቤት ሄዶ ነው። አይ ሽንት ቤትም አይደለም። ምንም አላማረኝም ይሄ ሰውዬ። ጭራሽ በኩለ ሌሊት ደረጃ ላይ ቁጭ ብሎ ያወሩልኛል። ቆይች መጋኛ የምትፈራ ልጅ በዚህ ሰዓት ምን አባቷ ነው የምትሰራው? እሷ ከመጣው ጋር መለጠፍ አይሰለቻትም እንዴ? ነገሩ እሷ ምን ታርግ? ልጁ እኮ አይን ውስጥ የሚገባ ነው። አይን ውስጥ? ኧረ ምን አባቱ አይን ውስጥ! ይህ እንኳን አይን ውስጥ እዚህ ቤት ራሱ እንዴት እንደገባ አላውቅም። ጀለገግ እዚህማ የተኛት። ቆይ።
ይህ ደግሞ ምን የሚሉት አተኛኘት ነው? አይ ቦታ ስለማይበቃኝ በቃ ጽናት ጋር ሄጄ ልተኛ።
ምን አልክ? የት ነው የምተኛው?
አየህ መጀመሪያም እንዳልተኛ አውቄብሃለሁ።
ኧረ እኔ ተኝቻለሁ። ኮቴን ሰምቼ ነው የነቃሁት።
ኧረ እና ማታ ማታ በህልሜ መሄድ ችግር አለብህ ማለት ነው?
ኧረ ባቡር ሂድብህ።
ምን አልከኝ?
የለብኝም። ለምን ጠየቀኝ?
ያው ያለ ወትሮ ከነጫማ ብርድ ልብስ ላይ ስተኛ ብዬ ነው። እንዴት አደርክ ወንድሜ?
እንደ ቸርነቱ።
እንደ ቸርነቱማ ስላደርን ነው ሁላችንም እንጂ እንደ ኃጢአታችን ቢሆን ስንቶች ዓይን ጨፍነው በዛው በቀሩ ነበር።
እሱስ ልክ ነው።
እኔ የምልህ ሳይ የስፖርተኛ አቋም ነው ያለክ። ስፖርተኛ መስለኝ ነበረ።
መስለኸኝ ነበር ማለት እና አይደለሁም?
ማለት ስፖርተኛ በጠዋት ነው የሚነሳው። አንተ ግን አርፍደህ ነው የምትነሳው። ያው ስፖርተኛ ስትሆን በጠዋት መነሳት አለብህ። ይሄ ወንድማዊ ምክሬ ነው።
ስለ ምክርህ አመሰግናለሁ። ግን ደግሞ ስትታይ አንተም እንደምትሰራው ጥሩ አቋም የለህም። ልብስህም የስፖርት አይደለም።
አዎ፣ ያው ሰውነት በአንድ አይገነባም፣ ሮምም በአንድ አልተገነባችም። ልብሴን ደግሞ ዛሬ ዝም ብዬ እንደው ላማወቅ ብዬ ነው እንጂ የስራ ልብስ አይደለም።
ጥሩ መልስ ነው።
በሚገባ ባል። ለማንኛውም እኔ ሻወር ልውሰድ።
እሺ።
ስፖርት ስራ።
እንዲያው ምን አለ ይችን 3 ቀን እቤት አርፈ ቁጭ ብትል።
አስትዬ ስራዬን እያወቅሽ ይሄ ማሽን ተበላሸ ማለት እኮ ስራችን በሙሉ ቆመ ማለት ነው።
እኔ ግን እዚህ ንቅንቅ አልልም። ልጄም ቤቴም ናፍቆኛል።
እሺ ሁኑ ሁኑ።
መቼም አጨክንብኝም ብለህ ነው?
ምንድን ነው እማዬ አጣድፈሽ የጠራሽኝ?
ይሄ አባት አንድ በለው።
አንድ።
ኤዲያ አንተ ደግሞ ቁም ነገረኛ ነህ ብዬ አንተ መጥራቴ።
እሺ እናቴ አትናደጂ በቃ። ቆይ ምን ተፈጥሮ ነው?
ሊሄድ ነው።
ወዴት?
እስኪ ጠይቅልኝ። የሞላው እረፍት አንድ ሳምንት ሳይሆን ተመልሼ እሄዳለሁ ይላል።
እኔ እኮ ቤቴን ጠልቼ አይደለም፣ እረፍቱን ጠልቼ ይመስልሻል? ግን አሁን ግዴታ መመለስ አለብኝ። ባይሆን ማሽኑን ጠግኜው እመለሳለሁ።
አይ ይሄ እሱን ተወው። አንተ እዛ ድርጅት ገብተህ ሊያስወጡ ነው።
አባ መቼ ልትሄድ ነው?
ዛሬ ማታ እቃ የጫነ መኪና ወደዛ ይሄዳል። እኔም በዛው ልሄድ ነው።
እንዴ አባ እንደዛም አይሆንም። ባይሆን ነገ በቀኑ ትሄዳለህ።
ሲጀመር ለዚህ ድርጅት ያለው ታማኝነት በጣም ነው የሚገርመኝ።
ኧረ ተይ አስቱ፣ ለምን ይመስልሻል እስካሁን ድረስ እዚህ ድርጅት ላይ እድገት አግኝቼ የተቀመጥኩት? በታማኝነቴ እኮ ነው።
ኤዲያ እረፍት የሌለው ስራ።
እንዴ አባ ለእኛም ጊዜ ስጠን እንጂ ትናፍቀናለህ እኮ።
ኧረ እንደዛ እያላችሁ እረፍቴን ልታስጨርሱኝ ነው።
እንዴ እኔ ስላልተቆጣው ነው። እንዲያውም አትሄዳት።
አባ እንግዲህ ንግስቲቱ ተቆጥተዋል።
ያው እንግዲህ ንጉሱም ያለ ንግስቱ ፈቃድ መንቀሳቀስ አይችልም።
ስለዚህ አትሄድም?
አይ፣ የንግስቴን ጸባይ ስለማውቀው እኔ ያሳምናታለሁ።
ይሳካሎት አልመሰለኝም ንጉሱ።
ሉላ አታስብ፣ ንግስቴን እንዴት አድርጌ እንደማሳምናት አውቃለሁ። ይልቁኑ ይሄ ቁጣ ወደ ኩርፊያ ሳይቀየር ሄጄ ላሳምናት።
አምላኬ ሆይ እንደ እናትና አባቴ አይነት ፍቅር ስጠኝ። ጽናት የት ሄዳ ነው?
ምን እያደረግሽ ነው?
ምን ነው ኪራ?
ምንድን ነው ከዚህ ልጅ ጋር ያለሽ ግንኙነት?
ከማን ጋር?
እንዳልገባ አትሁኚ። ልብሱን እየለበሰ ሲወጣ እኮ አይቼዋለሁ።
ክብሮምን ነው እንዴ?
አይ አይደለም፣ ኪሩቤል ተሾመን።
ቆይ ኪራ ምን አስበህ ነው?
ምንም፣ ምን ላስብ እችላለሁ?
እኔ እንጃ። ብዙ ጊዜ ስታዘብ ሌላ ሰው ስተዋወቅ ስቀርብ ደስ አይልህም።
በቃ አንቺ ምንም አታውቂ ሰው ነሽ። ስለዚህ ማንም እንዲጎዳሽ አልፈልግም።
አታስብ ኪራ፣ አሁን ላይ እንደ በፊቱ ሰውን የማምን ሰው አይደለሁም። እድሜ ለአንተ ንቁ፣ ሰውን የማታምን ጠንቃቃ ሴት አድርገኸኛል።
ኧረ ለዛ ነው ልብሱን እየለበሰ ሲወጣ ያየሁት። ሲጀመር ይሄ በሰውነቱ የሚያስብ ሰው ነው።
እንደዛ አይደለም። ትላንትና ማታ በርዶኝ ጃኬቱን ሰጥቶኝ ነበረ። አሁን ደግሞ ሊወጣ ስለሆነ መጥቶ ጃኬቴን ስጪኝ ብሎኝ ተቀበለኝ።
እሺ፣ ለማንኛውም ምሳ ሳልበላ ነው የመጣሁት። አቅርቢልኝ።
እሺ፣ እመጣለሁ። አይ ኪራ፣ በቃ ቅናት መቼም አይተውህም ማለት ነው። ስትናደድ እኮ እንዳንበሳ ነህ። ለማንኛውም በንዴት የተቃጠለውን ጨጓራን በምግብ ላብርደው እንጂ። Hello አባዬ፣ እንዴት ነህ? እኔ ደህና ነኝ። አንተ እንዴት ነህ? ደህና ነኝ፣ እግዚአብሔር ይመስገን። እህሎቹ እንዴት ነው? ተሰበሰበ? ኧረ ትርፉስ እንዴት ነው? ተመስገን ነው። ተመስገን ተመስገን፣ ደስ ይላል። እና አባዬ እንዴ ሰርተህ ደክመህ እኮ ዋናው ገቢው ነው። እና አባዬ ከነ አባባሉስ የማታ እንጀራ ስጠኝ አይደለም የሚባለው? እኔም ደህና ነኝ፣ ትምህርቴም ቆንጆ ነው። ምን ነው አባቴ ትምህርቴን ስልግር አለ? ጥሩ ነው፣ አሁን እየከበደኝ አይደለም። ጥሩ ነው። አዎ አባዬ፣ እደውላለሁ። በቃ አባዬ። እሺ እሺ።
እንግዲህ ተሽዬ ልሄድ ነኝ እያለ ነው። ስጋ ግዢና እራት ስሪልኝ እስቲ።
እሺ እትዬ።
አየሽ፣ እዛ ሰፈሬ ጥርሴን የነቀልኩበት ቢሆን ኑሮ አይደለም ስጋውን በሬውን አማርጬ ነበር ምገዛው።
እኮ እነ ኪሩቤል የሚገዙበት ቤት አለ።
ኧረ እኔ ለጨዋታው ነው እንጂ እዚህ ሰፈር አንድ ሳምንት ብቆይ ሳሬን ጎዝጉዤ ቡናዬን አፍልቼ ፏ አድርጌ ነበር የምኖረው።
እትዬ ሀሳብ አይግባውት፣ እኔ ቆንጆ ስጋ ነው የምገዛው።
ፈንዲሻዬን አፍክቼ እብስቴን ከጎኑ አድርጌ ዘግታ የምትኖረዋን ሴት በሙሉ አውጥቼ ማህበራዊ ኑሮ አሳያት ነበር።
እትዬ ልክ ነሽ። በዚህ ሰዓት ማህበራዊነትን የሚያስቀጥል ሰው የለም። ልክ እንዳንቺ አይነት ማህበራዊነትን የሚያስቀጥሉ ሰዎች ያስፈልጉናል።
ብቻ ተሼ እሺ ብሎ ይሰንብት እንጂ እኔ እኮ የፒያሳ ጮሌ ነኝ እንዳልኩሽ ነው የማደርገው።
ጋሼ ግን ትንሽ አይቆዩም ነበር?
እሱን ተይው፣ ለእሱ ስራው ህይወቱ ነው። ተሽዬ ቤት መቀመጥ አይወድም። ስራ ካልሰራ በጣም ነው የሚጨንቀው። ደግሞ እዛ ማሽን ተበላሽቶባቸው አሁን ካልሄድኩኝ አንገቴ በገመድ አለ።
አንቺም ልትሄጂ ነው?
እንጃ ኪራዬን ሳየው እየከሳብኝ ስለሆነ እሱ ጋር ልቀመጥ ልሂድ ሁለት ልብ ሁኛለሁ።
አደራዬን መወጣት አቃተኝ። ምንም ቢሆን እኮ እንደ እናት አይሆንም።
ኧረ እንደው ከጠበቅኩሽ በላይ ነው ያገኘሁሽ። እኔ ያሰብኩት ብርጭቆ ያልቆ ቤቱ ተዝረክርኮ ይጠብቀኛል ብዬ ነበር ያልኩት። በጣም ቆንጆ አድርገሽ ነው ያልሽው።
እሺ አመሰግናለሁ እትዬ።
ይልቅ ኪራይ የት እንዳለ ልጠይቀው። ስጋውን እሱ ይዞልኝ ይመጣል።
ኧረ እኔ መሄድ እችላለሁ።
ይሻላል። እሺ በቃ ቦርሳዬ መኝታ ቤት አምጪልኝና ብር እሰጥሻለሁ ሳሎን ላይ።
እሺ።
ወይ አረ ነፍስሽን ያዣል፣ ልትወጣ እኮ ነው።
አስደነገጥከኝ እኮ።
እና አላማዬ ምን ሆነና?
እኔም ማስደንገጥ ነው አላማ?
አዎ።
ጭራሻው። ቆይ አልሞት አልኩክ።
ልክ ስደነግጪ የፊት expression ሽ ስለሚያስቀኝ እኮ ነው።
እና አንተ ለመሳቅ የኔ ልብ መምታቱን ማቆም አለበት?
እንደዛ ደረጃ እንዲደርስማ አልፈልግም። ተይ። ይልቅ ምንድን ነው እንደዚህ ቀልብሽን መሬት ለመሬት ጥለሽ እየጎተትሽ የምትሄጂው?
ምኑን ነው እየጎተትኩት?
ቀልብሽን ነው።
ስራ ፈት።
አንቺ እኔ እኮ ማስተርስ ያለኝ የሁለት ዲግሪ ባለቤት ነኝ።
ሶስት ካኪ ወረቀት አለ ማለት ነው ባጭሩ።
ማለት ነው።
ያው ለስራ ቅጥር ማስታወቂያ በወጣ ቁጥር CV ን ይዘህ የምትዞርበት ማለት ነው።
ቀስ እያልሽ ትሮስችኛለሽ።
Roast አይደለም እውነት ነው ብዬ ነው።
ወዴት ነው ግን በዚህ ሰዓት?
ስጋ አልገዛ።
ኦ ዛሬ ስጋ ሊበላ ነዋ።
አዎ እንደውም ለትዬ ቆየሁባት፣ ልሂድ።
እሺ አብረን እንሂድና ላጋዛሽ።
በሬውን አስገፍፌ ማመጣው አስመሰልከው እኮ።
ታይ ለክፉም ለደቁም ጥበቃ ላድርግልሽ፣ ጭልፊት እንኳን ቢመጣ።
እሺ ና እንሂድ። እሺ በል ና እንሂድ።
ወይኔ ኪሩቤል፣ ጭራሽ ሰፈር ውስጥ ከማንም ጎረምሳ ጋር ትንዘላዘላለች። ቆይ እዛ ቤት ትመጣታለች።
አንበሳዬ መጥተሃል እንዴ?
ምን ነው ተናዳ እንዴ? ስሩ ሁላ ተወታትሯል።
አይ
እናትህ እኮ ነኝ። አይደለም ስትናደድ ምንም ስትሆን አውቃለሁ።
ፀሐይ ነው እንደዚህ ያደረገኝ።
ግን ደህና ነህ ልጄ? ስራ አስጨነቀህ እንዴ? ብር ከሆነ አትቸገር፣ ከእኔ ባንክ ውሰድ። ለማን ሆነና እኔ የምደክመው?
ኧረ አባ እኔ አሁን ገንዘብ አልፈልግም አለኝ።
እና ምን ሆንክብኝ ልጄ? እንደዚህ አትሆንብኝ እንጂ።
አሁን የሆንከውን ተናገር። አንድ ልጃችን እኮ ነው። ለአንተ የሚሆነውን ነገር ሁሉ እናደርጋለን።
እኔ ምንም አልሆንኩም እማ።
ከእኛ የምትደብቀው ነገር አለ?
ኧረ እማ በቃ ተረጋጉ። እኔ ምንም አልሆንኩም። በትንሽ ነገር ተናድጄ ነው።
እሺ እኔ ውስጤ የሆነ ነገር እየነገረኝ ነው። የእናት አንጀት ደግሞ አይዋሽም።
እማዬ እንዲሁ ተጨነቂ ቢለሽ ነው እንጂ እኔ ደህና ነኝ።
እሺ ልጄ እንግዲህ መናገር ካልፈለግ አላስገድድህም።
ግን ልጄ ምንም ነገር ቢሆን ለእኔ እንዳትደብቀኝ። አንተ ያደግ ቢመስልም ገና ለእኔ ልጄ ነህ።
አዎ ወላጆች ሁሌም ከጎንህ ናቸው።
አመሰግናለሁ።
ደግሞ አሁንም ስልክ ትደውልና ዋ
አይደለም ስልክ በአካል እመጣለሁ። ገና ናፍቆቴ ሳይወጣልኝ እሄዳለሁ እያልክ አይደል?
ሰላም ዋልክ? እንዴት ዋልክ? ደህና ነህ?
የቤተሰብ ሳለ የደረስኩ መሰለኝ።
ምን ማለት ነው ታዲያ? አንተስ ልጃችን አይደለህ?
እንዴት ሆንክ የሄድክበት?
ፈተናውን ጨርሼ መጣሁ። ያው ካሁን በኋላ ውጤት መጠበቅ ነው።
እተማመንብሃለሁ እንደምታልፍ አንበሳዬ።
አዎ ጋሼ።
ጽና ቆየች። ምን ገጥሟት ይሆን?
አረ መታለች፣ kitchen ናት። መንገድ ላይ ተገናኝተን አብረን የመጣ ነው።
ልጄ ምን ሆኖ ነው?
እኔ ምን አውቃለሁ። እንዲያው ክብሮሜ።
አቤት።
እስቲ አንተ ወጣን፣ እስቲ ይሄ ልጅ ጠይቀው ምን እንደሆነ አላውቅም። ጸባዩ ሁላ ቀይር ብሏል።
አንዳንድ ጊዜ እኮ እንደዚህ ነን። ብዙ ጊዜ ወንዶች መናገር የማንፈልጋቸው የግል ሚስጥሮች ይኖሩናል። ግን ደግሞ ፍቅር ወንዶች ሲይዛቸው ድብቅነትን ይመርጣሉ።
ሂድ አትለኝም።
ከትምህርቴና ከስራ ልምዴ ባገኘሁት ተሞክሮ አንጻር ወንዶች ብዙ ጊዜ አንገታቸውን የሚያስደፋቸውና የሚያሳዝናቸው ነገር ሊሆን የሚችለው ብዬ የማስበው አንደኛ ፍቅር ሲይዛቸው፣ ሁለተኛ የገንዘብ እጦት ሲያጋጥማቸው፣ ሶስተኛው ደግሞ የሚወዱትንና የሚያፈቅሩትን ሰው ሲያጡ አሊያም ደግሞ ዳግም የሚወዱትን ሰው ላያገኙ ሲለዩ ነው ብዬ አስባለሁ።
እርግጠኛ ነህ? አንደኛው ነው
እንዴ? እንደዛ እርግጠኛ ሆንሽ?
እንዴት? እሺ አታየውም እንዴ? መሬትን እየገረፋት እኮ ነው የሚሄደው።
ምናልባት ሶስተኛውም ሊሆን ይችላል።
ኡኡቴ ልጅ መች አፍቅሮ ነው የሚነጠቀው? የልጅህን ልብ እያወቅከው።
እሱስ ልክ ነህ።
እንደው ምን ትመክረናለህ ክብሮሜ?
ለትንሽ ጊዜ እረፍት ስጡት፣ ማለቴ የራሱ የሆነ ጊዜ ብሰጡት የተሻለ ነው ባይ ነኝ።
እሺ እኛማ ባትለን ልንሄድ ነው።
አስቱዬ ከኔ ጋር ልትመለሽ ነው?
እና እዛ ብቻ እንደማይሆንልህ እያወቅኩ እንዴት ልተወህ?
አይ ቆነጃጅቶቹ እንዳይወስዱብሽ ፈርተሽ ነው እንጂ።
አይ ደግሞ አንተን ማን ነው የሚወስድህ?
ስንት ወጣት መሰለሽ የሚመኘኝ፣ ምራቁን ዋጥ ያደረገ ነው የሚለኝ።
እንደው ተሽዬ ቢወስዱ እንኳን ወይ ለልጆቻቸው ሽምግልና ሊልኩ።
ወይም አያት ሊያደርጉ ይሆናል እንጂ።
መልስ አታጭም እኮ አንቺ።
ምን ልታዘዝ?
የት ሄደሽ ነው? እቤት ስገባ የለሽም።
ስጋ ልገዛ እኮ ሄጄ ነበር።
አረ ታዲያ ምነው ቆየሽ ነው ወይስ ራስሽ በሬውን መርጠሽ አሳርደሽ ነው የምታመጪው?
ምን ሆነሃል? ለምን በግልጽ አልነግረኝም?
ምንም አልሆንኩም።
አይ ኪራ፣ በደንብ እኮ ነው ማቅክ። የሆነ ነገር ሲፈጠር ነው እንደዚህ የምትሆነው።
ጽናት፣ በቃ ልደብቅሽ አልፈልግም። ከዚህ ልጅ ጋር ያለሽን ቅርበት አልወደድኩት።
ለምን?
እንድትጎጂ ስለማልፈልግ።
ስላሰብክልኝ አመሰግናለሁ። ግን እኔ ሰው የሚጎዳኝ አይነት ሰው አይደለሁም።
ጽናት፣ እኔ እንደባለፈው ሆነሽ ማየት በፍጹም አልፈልግም።
ለምን?
ልክስሽ ስለምፈልግ።
ለምንድን ነው የምትክሰኝ?
ስላጠፋው ነዋ፣ ስለበደልኩሽ።
እሺ፣ አሁን ማልቀስ ትፈልጋለህ?
አልፈልግም። ምን ነው?
ሂዳ ታዲያ።
ማለት አስወጥተሽ ልታለቅሺ ነው?
ለምንድን ነው ማለቅሰው?
ታዲያ እንደውጣ እንዴ?
ሽንኩርቱን ልልጥ ስለሆነ እንዳያቃጥል ነው።
ለእሱ ነው እንዴ? በቃ እሺ፣ ልክ እንዳንቺ አይነት ቆንጆ የራት ስሪ።
አይ ኪራ፣ እንደዚህ ደግ ስትሆንልኝ ስድብህን ለምጄው ነው መሰለኝ ታሳዝነኛል።
ምነው ብቻህን?
ምንም፣ ዝም ብዬ የጥሞና ጊዜ ፈልጌ ነው።
ለማውራት እኮ ጊዜ አልነበረንም። እስኪ እንደ ወጣት እናውራ።
ጊዜ ሳይሆን ፍላጎት ነበር ያልነበረን። ይቅርታ ለግልጽነቴ፣ ሁሉንም ነገር ፊት ለፊት ስለምናገር ነው።
ችግር የለውም። ጥሩ ባህሪ ነው። ዝምታ ምን ያህል ህይወትን እንደሚያበላሽ እኔ አውቀዋለሁ።
ለምን እንደዛ አልክ?
ምንም። እስኪ ከአባ ጋር ስላላችሁ ግንኙነት ንገረኝ።
ጋሼ በጣም ጥሩና ታታሪ ሰው ናቸው። እኔም በድርጅት ውስጥ የ store ተቆጣጣሪ ነበርኩኝ። በዛ አጋጣሚ ነው ከእሳቸው ጋር የተዋወቅነው።
በጣም ትተዋወቃላችሁ ማለት ነው።
አዎ፣ እዛ ተመድቦ ከመጣ ጀምሮ እንደ ልጅና እንደ አባት ነበረን።
አይ ጥሩ ነው።
አንተ እኮ እድለኛ ነህ።
እንዴት?
አንተ በሚወድ ሰው ተከበህ ነው የምትኖረው። እቴት ያለችልህ፣ ጋሼ ያለልህ፣ ብቻ በቃ አንተ በጣም ደስተኛ ሰው ነህ።
አመሰግናለሁ። የአንተ ቤተሰቦችስ?
አሉም የሉም።
ማለት?
አለ አደል። እናቴ በእርግጥ ሞታለች። አባቴ ደግሞ አላመነኝም።
ኦ ከባድ ነው። ይህን case እኔም አውቀዋለሁ።
አዎ፣ በልጅነቴ በጣም እየተበደልኩ ነበር ያደግኩት። ግን ሳድግ አንድ ነገር ተረዳሁ። ጀግና እናት ያለው አባት አያስፈልገው።
አብሽር በቃ brother፣ ሀሳብ አይግባሽ። ከአሁን በኋላ ነው ያለው።
እሺ፣ ደስ ይለኛል።
እራት ደርሷል፣ ኑና ብሉ።
በቆንጆ የተሰራ ቆንጆ ራት ልንበላ ነው።
ኧረ ያን ያህል እንኳን ባለሙያ አይደለሁም።
እንዴ እሱን እኛ ተመጋቢዎቹ ብንመሰክር አይሻልም? አይደል ኪራ?
እሺ በሉ ኑ አሁን።
እንሂድ እንሂድ እንሂድ።
ግድ ያሳቅፍ መሽከር።
እንዴት ነሽ?
ሸኝታችኋቸው መጣችሁ?
አዎ፣ እማ ግን ትንሽ መቆየት ፈልጋ ነበር። ምን እንደሆንኩባት አላውቅም። ራስን ተንከባከብ፣ አትጨነቅ ምናምን አለች።
የእናት አንጀት አይደል አልችል ብሏት ይሆናል።
አዎ ልክ ናት። እናቶቻችን አንጀታቸውን ስፍስፍ ነው። በልተን የጠገብን አይመስላቸው፣ እድሜያችን ጨምሮ ያደግን አይመስላቸው።
አዎ እናትነት እንደዛ ነው። ግን ጥሩ ለሆኑ ሰዎች ብቻ ነው የሚታደሉት።
ፂ ምን ነካሽ? እንደሱማ አትበይ።
እስኪ ነይ ቁጭ በይ። ይኸውልሽ ጽናት፣ ፈጣሪ በምክንያት ህይወታችንን በደስታ እንደሞላው ሁሉ ያለምንም ምክንያት ደግሞ አያጎለውም። ስለዚህ በተሰጠን ነገር ሁሉ ደስተኛ ሆነን ነው መኖር ያለብን።
እሱማ የተሰጠንን ትተን የጎደለንን እያሳደድን ነው እንጂ ፈጣሪ ትቶን አያውቅም።
እሱን ነው እኔም እንድትይኝ የፈለግኩት።
በጣም ተቀራርባችኋል ማለት ነው። እና የውስጥሽን ሁሉንም አዋየሽው። አንተስ መልስ አገኘላት?
እንደዛ ሳይሆን psychiatrist ም ስለሆነ ነው።
እና
ኪራ የተናደድክ ነው መሰለኝ፣ አፍንጫ ቀላ።
ምን ያስቅሻል? ምንድነው ቤቱን እንኳን ጠርገሽ ሳትጨርሺ እዚህ ቁጭ ብለሽ የምታወሪ?
ጋሼ ተቆጡ።
በሉ እኔም የጀመርኩት መጽሐፍ አለች፣ እሷ ልጨርስ።
ነይ ቁጭ በይ። ቆይ እኔ አንቺ እንድትቀመጪ የግድ እጅሽን ይዤ ማሽቃበጥ አለብኝ?
እሺ።
ጽናት፣ ደጋግሜ ነግሬሻለሁ፣ ሰውን ዝም ብለሽ አትመኚ።
ቆይ አንተ ያወራኸውን ሰው ሁላ ነው እንዴ የምታምነው? እስቲ እሱን ንገረኝ።
አረ እና አንቺ ስለምታምኚውና ስለ እናትሽ ሞት የነገርሽው?
እንደዛ አይደለም። ያው እሱ ሙያው ስለሆነ አይኔን አይቶ የሆነ የተጎዳሽ ትመስያለሽ፣ ምን ሆነሽ ነው አለኝ።
ከዛ ጠርጣራዋ ጽናት የሆድሽን ከእምባሽ ጋር ዘረገፍሽለት።
የምን እምባ ነው የምታወራው? እሱ እኮ ስለ ራሱ ታሪክ ሲነግረኝ ነው እኔም የነገርኩት።
እና ታሪኩን አመንሽው?
ኪራ፣ ጥርጣሬ ይገባኛል፣ ግን ደግሞ ክብሮም እንዳሰብከው መጥፎ ሰው አይደለም። ቢሆን ራሱ እኔም በምንም አይነት ሁኔታ ሊጎዳኝ አይችልም።
ጭራሽ ትከራከሪለታለሽ። ከእኔ እሱ በለጠብሽ።
ቆይ ልጁ ምን ሆኖ ነው እንዴ? ቆይ ይሄ ልጅ ምን ሆኖ ነው እንደዚህ የተቀያየረው?
ኪራስ?
እኔ እንጃ፣ ወደ ክፍሉ አልመጣም። አሁን ወጣ።
አልመጣም ወደ ክፍሉ። እኔማ መናደዱ አሳስቦኝ በዚህ ሁኔታ ጥያችሁ መሄድ ግራ ሲገባኝ ማንበቤን ትቼ ተመልሼ መጣሁ።
በማን እንደተናደደ አላወቅም። ጭራሽ ልታረጋጋው መጣ።
ምን አልሽ?
ኧረ ምንም። መጽሐፉን ጨረስከው ወይ?
በዚህ ቅጽበት ገልጬ ነው እንደሚጨርሰው።
አሀ ለካ አሁን ነው የሄድከው።
ጽናት ተይ ከራስሽ ጋር ሁኚ። ቆይ ምን ሆነሽ ነው?
ክብሩ፣ አንድ ነገር እንድታግዘኝ ፈልጌ ነበር።
ደግሞ ላንቺ ያልሆነ የምችለው ከሆነ ደስተኛ ነኝ።
ስለዚህ ቤቱን ጠርጌ ልጨርስና እነግርሃለሁ።
እኔማ ከመጓጓቴ በላይ አብረሃት ጥረግ ጥረግ እያለኝ ነው።
ኧረ ለወሬ መቸኮል።
ኧረ እኔ ለወሬው አይደለም ለእርዳታው ነው የቸኮልኩት።
እንዴ መቼስ ጽናትን ረዳዋት ብለህ ካሜራ ይዘህ እንደማትመጣ ባለሙሉ ተስፋ ነኝ።
እንዲያውም ያላሰብኩትን አሳሰብሽኝ። መጣሁ።
አይ ክብሩ፣ ቆይ ግን ኪራ ለምንድን ነው ቀልቡ ያልወደደው?
እንዴት ነው የሰውዬ? ብዙ ጊዜ አስቆየን እኮ፣ Almost 30 ደቂቃ።
አንተንም ስራ አስፈታውክ አይደል? ይመጣል ስራ ላይ ሆኜ ነው ብሎ ነው።
ኧረ ስቀልድ ነው እባክሽ አንቺ ልጅ። አበሻ እኮ እንኳን ቀጠሮ ይቅርና ሰርጉን የሚያረፍድ ድንቅ ፍጥረት ነው። የምሬን እኮ ነው። በይ ይዞሽ እንዴ! ይህ አንቺ ልጅ ግን ኧረ ቀስ በይ ስትጠጪ።
ምን ነው እንዳልሞት ነው?
ኧረ አይደለም፣ እኔ ለራስሽ ብዬ ነው።
ኧረ አይዞህ፣ ምንም ብሆን የሚጠይቅ የለም።
እኔም ስለምሞት። አዎ።
ማለት?
ምን ማለት አለሁ? ኪራ ነዋ በተኛውበት ፍን አድርጎ ጸጥ የሚያደርገኝ።
ኧረ አንተ ኪራ ሲኮሳተር መጥፎ ሰው መስሎክ ነው አይደል? ኪራ እኮ ጥሩ ልብ ያለውና የዋህ ሰው ነው።
እሱ አንቺ ጋር ነው የሚሰራው፣ ለወንዶች አይሰራም።
በፍጹም ስላልቀረብከው እንጂ በጣም የዋህና ምስኪን ነው።
ምስክርነቱን ተቀብለናል፣ ግን በዚህ መሀል እንግዳችንን ረስተነዋል።
ቆያ ልጁ ምን ሆኖ ይሆን? ልደውልለት እንዴ?
አይ በቃ እንግዲህ ቀጠሮ እንደያዘ ያውቃል። ከመጣ መጣ ነው። እንግድነቱን ካላከበረ ደግሞ እኛ ወደ ቤት መሄዳችን ነው።
አይ እሱማ ይመጣል።
ግን እሺ የሚለን ይመስልሻል?
አንዳንዴ የሚያስታርቅ ሰው ይጠፋና ከሱ ይምጣ ከሷ ይምጣ ሲባል መራራቅን ያመጣል።
ቆይ ግን ምክንያቱን ግን አልነገርሽኝም። ምንድን ነው ምክንያቱ?
የምን ምክንያት?
ማለቴ በምን እንደተጣሉ ነው።
ምን በቃ ያው መሀላቸው ትንሽ አለመግባባት ተፈጥሮ ነበር። እሱን ያጣላቸው።
ይሄ ግን የመጀመሪያ ነው።
ሰው ስታስታርቅ ነው።
ምክንያቱን ሳላውቅ ያላስታረቅኩ የመጀመሪያው ሰው ልባል ነው።
ናኦሚ እንዴት ነህ? በእናትህ ደህና ነህ?
እንዴት ነሽ?
ክብሮም ይባላል። ተዋወቀው።
እሺ ናሆም።
ክብሮም።
እንዴ አንቺ በጣም ደህና ሆነሽል እንዴ? ግን ጽናት በእናትሽ ይቅርታ አድርጊልኝ እሺ ሳልጠይቅሽ።
ታመሽ ነበር እንዴ?
መታመም ቢሉ መታመም ነው እንዴ? ለዛውም ከነቅስሟ ስብርብር ብላ የነበረችው።
አልገባኝም።
ምን ባለፈው ወድቄ ያላልኩም? እሱን ነው።
እሺ ቆይ ለምንድን ነበር እንደዚህ በእግር በፈረስ የተፈለግኩት?
እኛማ ስጠፋብን ጊዜ ነው የፈለግን።
ተይ አፄ፣ እዛ ቤት የኔ መጥፋት ለማንም ግድ እንደማይሰጠው አውቃለሁ።
እንደዛማ አትበል ኪራ፣ አንተ ከጎኑ ስለሌለ እንዴት እንደተጎዳ ብታይ።
እና ለዛ ነው ደውሎ ይቅርታ ያለኝ። እዚህ በእናትሽ ተይ፣ አንቺ ከሁሉም በላይ ሁሉም ነገር ታውቂያለሽ አይደል? እዚህ በቃ ሰው ፊት የማይሆን ነገር አንነጋገር።
በፍጹም እኔ ስለ እናንተ ጓደኝነት ከጽ ሰምቻለሁ። ጓደኝነታችሁ ደግሞ በእንደዚህ አይነት ተልካሻ ምክንያት መፍረስ ያለበት አይመስለኝም።
ትንሽ አልከው።
የጸባችሁን መንስኤ አላውቀውም፣ ግን በቃ ይበቃችኋል። ወደ ቀድሞ ነገራችሁ ተመለሱ።
ናሆም እባክህን ኪራን እያወቅኸው፣ እሱ እኮ ለራሱ አያውቅም። አንተ ታስፈልገዋለህ።
እንዴ ጽናት፣ ሁሉን ነገር እያወቅሽ እንዴ? ቆይ እኔ እስከ መቼ ነው እሱን እያረምኩት የምቀጥለው? እኔ አልችልበትም። በቃ እንዳንቺ ወደ ሰፊ አይደለሁም።
No፣ ጓደኞች መካከል እኮ እንደዚህ ነው። አንደኛው አጥፊ፣ አንደኛው ደግሞ አራሚ።
ጽናት፣ ጽናት፣ አንቺ ጽናት! ቤት ውስጥ የለችም። ያ ሰላቢም የለም። ቆየት ሄደው ነው? በጣም ጥሩ። ጭራሽ አጀሬ ሲወጣ ተከትለው መውጣት ጀመረች። ለነገሩ ምን ታርክ፣ እኔ ነኝ ጥፋተኛው። ዛሬ ድሮ ኪሩቤልን አሳያታለሁ። ፊት ስሰጣት በጣም አበዛችው።
ኪራ ዛሬ surprise አለ።
የም surprise ነው? እዛ የትም ስትንዘላዛ የተጋበዝሽው ልትነግሪኝ ነው?
ምንድን ነው የምታወራው?
የማወራውንማ በደንብ ታውቂያለሽ። ድሮም ሴትና ድመት እየቆየ ነው አመሉ የሚታወቀው።
ኪራ በቃ ንዴትህን በልክ አድርገው።
አሰሪሽ እኮ ነኝ። እንደፈለግኩ የመሆን መብት አለኝ።
አረ እንደዛ ነው። እሺ በጣም ጥሩ ላይ ነክ።
ነፃነት ሲሰጥሽ ማንነትሽን ረስተሽ ያለ ልክ ፈነጠስሽበት።
ማንነትሽን አልክ? አይዞ ማንነቴን ማስታወስ እንኳን አይጠበቅብህም። ራሴን አውቃለሁ። ሰራተኛ ነኝ።
እሱን ብታውቂ ኑሮማ እግሬን ተከትለሽ ለመውጣት ባልደፈርሽ ነበር።
ስለወጣው ይቅርታ ናሆሜ፣ እውነቱን ነው። አንተ መቼም አትቀየርም። ደግሞ አንተን surprise ለማድረግ ማሰብ
ነይ አልጨረስኩም። አንቺ እንዲህ ናኦሚ እንዴት መጣ?
እየተራመድኩ ልበለው ወይስ እየተጎተትኩ?
የፈለግከውን በለኝ፣ ግን እኔ እኮ የተቀየምከው ይመስሉኝ።
መስሎኝ ታሾፋለህ እንዴ? ይኸውልህ እድሜ ለጽናት በል፣ እግሬ ስር ወድቃ ነው ድፍት ብላ የለመነች።
ጽናት?
አዎ። እና ማን ነው ደግሞ ይሄ አዲሱ ክብሩ፣ እሱም ነበር።
መምጣት ነው ደስ ብሎኛል።
ምንድን ነው እንደ ፋርማሲ ነው የምትጠመጠምብኝ?
ታዲያ የት አለ ልጁ?
የምን ልጅ ደግሞ ነው ወለድ አሉ።
ኧረ እባክህ ክብሮ ምን ነው?
እሱ ስልክ ምናምን ነገር ተደወለልኝ ብሎ ሄደ።
ቁጭ በለና።
ከዛ ልቀመጥ እንዴት አባቱ ናፍቆኝ እንደነበረ የሶፋ ፋ ዛፉን ገዝተሽ።
በቃ እኔ ጽናትን ላውራታ፣ ፈታ በል።